شهر رمضان الذي أنزل فيه القرآن.
ጠይብ፣ ከእይታ ጋር እና ከእክትላጥ ጋር ተያይዞ አብዛኛው ሰው የሚዘናጋባቸው ነገሮች መካከል አንዱ ቤት ውስጥ በእያንዳንዳችን ቤቶች ውስጥ የቤት ሴት ሰራተኞች አሉና እነዚህ ሴት ሰራተኞች ጋር ያለው ግንኙነት እንዴት ነው? እነሱን ማየት አንችልም ወይ የሚል ሁሉ ጥያቄ አለና እስቲ ኢንሻአላህ ኡስታዝ ሱለይማን።
አዎ፣ ይሄም ጥንቃቄ ያስፈልገዋል። ሐቂቀተን ጥያቄው በራሱ ገሪብ ነው። ምነው ብዙ በጣም ብዙ ታሪኮችን እናውቃለን እኮ። አባወራ ከቤት ሰራተኞች ጋራ የማገጡ ብዙ ቤተሰቦችን ታሪክ አናውቅም? ብዙ አሰቃቂና አስነዋሪ ታሪኮችን አልሰማንም? ከቤት ሰራተኛው የወለደ ሰው የለም? ነስአሉላህ ሰላመቱ ወልዓፊያ። አላህ ይጠብቅ። አላህ ሙስሊሞችን ከእንደዚህ አይነት ነገር ይሰትራቸው። ያኒ ብዙ ብዙ ጉድ ነገሮች አሉ ማለት ነው። ሚስት በቤት ያኒ የቤት ሰራተኛና ሚስት እንደ ጣውንታማቾች የሚተያዩበት ቤት የለም። ይሄ ሁሉ ለምንድን ነው? ከቤት ሰራተኛ ጋር እክትላጥ በመደረጉ። ያኒ ማድ ቤት ውስጥ የቤት ሰራተኛ ምግብ ልታዘጋጅ ትችላለች። የሚበሉ ነገሮችን የሚዘጋጁ ነገሮችን ማዕድ ቤት ውስጥ ልትሰራ ትችላለች። ማቅረብ ያለባት ግን ማናት? ሚስትህ ናት፣ ልጅህ ናት፣ ለአንተ መሐሪም የሆኑ ሰዎች ነው። ይህን ማድረግ አይቻልም። ልክ የቤት ሰራተኞች አንዳንዶች፣ ሁላቸውም ማለት አይደለም፣ አንዳንድ አደብ ያላቸውና ስርዓት ያላቸው አሉ። አልፎ አልፎ ግን ይከሰታል። ልክ ባል በሚመጣበት ሰዓት ልክ እንደ ሚስት ከፌስታሏ ውስጥ ምናምን ጥሩ የምትለውን ልብስ ለብሳ ተቀባብታ መስታወት አይታ የምትጠብቅ የለችም። ማንን ለማናደድ ምን ለመሆን ብዙ ታሪኮች አሉ። ነስአሉላህ ሰላመቱ ወልዓፊያ። ይሄ ማን በሰጠው ፊት ነው? ማን በከፈተው መንገድ ነው? ባልና ሚስት ቤታቸውን መምራት የለባቸውም በአላህ ስብሓነሁ ወተዓላ ሸርዕ? እኛ ብዙ ነገሮችን ነው የምናስበው። ዲናችን ከኛ ብዙ ነገሮችን ነው የሚጠብቀው። እኛ እንድትኸድም የመጣች ሰራተኛ ሕዱድ አንተ ደሞዝ የምትከፍላት፣ አንተ የምታስተዳድራት፣ ስትፈልግ የምታኖራትና በደሞዝ የምታኖራት፣ አይ በቃሽ ስትል ደግሞ አክብረህ አመስግነህ የምትሸኛት ሰራተኛህን ማዘዝ ሕዱድሽ እዚህ ጋ ነው ብላ ያኔ ባለቤት ይሄንን ማዘዝ መናገር አትችልም። አንተስ ለሚስት ይሄንን መናገር ስርዓት ማስያዝ አይቻልም። ባል ቤት በሚኖርበት ጊዜ ሕዱድሽ እዚህ ድረስ ነው፣ ከዚህ ማለፍ አትችይም። ሴቶች ሰራተኞች የሚኖሩበት ክፍል፣ ሰራተኞች የማይኖሩበት ክፍል፣ ይሄ ሁሉ ይሄን ይችን ነገር ብቻ እንኳን ቤታችን ውስጥ ማድረግ አንችልም። ሸሪዓ የአላህ ስብሓነሁ ወተዓላን ሸሪዓ፣ የአላህን ከላም ትእዛዝ፣ የረሱልን ዓለይሂ ሰላቱ ወሰላም ሱና፣ ይህንን ይችን እንኳን በቤታችን ውስጥ ማድረግ አንችልም። አንዳንዴ ከጓደኛ ጋር ቤት ውስጥ ያስለመደው ነገር ከጓደኞች ጋር ምናምን እያለ ዘው ብላ ሰራተኛ ትገባ፣ ሻይ ይዛ ምናምን ይዛ አጭር ነገር ለብሳ ጎራዳ ነገር ለብሳ ምን ብላ ከጓደኞች ጋር ቁጭ አድርጋ ትወጣለች። ለምን ይሄ ይሆናል? ይሄንን ማስያዝ አንችልም። ብዙ ፊትናዎች አሉ። በሰራተኛ ምክንያት የሚነሱ በጣም ብዙ ፊትናዎች አሉ። የተወሰኑትን ቤተል ሙስሊም በሚለው ትምህርት ላይ ተጠቅሷል። ቀሪው ደግሞ ምናልባት በሌላ አጋጣሚ ኸልዋን በተመለከተ የሚነሱ አንዳንድ ነጥቦች አሉ። በዛ ላይ ሰፋ አድርገን እናየው ይሆናል።